ስለው ፓስፖርትህን ሄደን ከመቀበልን በፊት ብር አስልክ፣ የትኬት ብር አለከው ያለኝ። የትኬት ብር አለክ ሲለኝ አሁን አባቴን እንዳልጠይቀው ምን ልበለው፣ ችግር ላይ ናቸው። እዚህ ጋር ዘመድ የለኝም። ከዛ አንድ ሰው ነበረ፣ ምን አልኩት፣ ደወልኩለትና ኢትዮጵያ ልገባ ነው እና 600 ብር እጄ ላይ ያለኝ እና ትኬት 1000 ብር ብለውኛል። አውቄ አው ምንም ብር የለኝም እጄ ላይ አውቄ ማለት እና 600 ብር እጄ ላይ አለኝ፣ 300 ድርሃም ጎደለኝ፣ ትኬት 900 ብር ተብዬ ያለው ትራንዚት ስለው እሺ ያለና 300 ድርሃም በእሱ account ገባልኝ። ከዛ ዝናሽ ትባላለች፣ TikToker ናት። እሷ ቤት ገባውኝና ምን አልኩኝ፣ 600 ብር አባቴ ልኮልኛል የትኬት ብር እና እባካችሁ የትኬት ብር ሙሉልኝ፣ 600 ድርሃም ነው የጎደለኝ፣ አገሬ ልግባ እባካችሁ ብዬ እንደዚህ ሚዲያ ላይ ወጥቼ ለመንኳቸው። 600 ብሩን እጅ በእጅ ሰብስበው ወዲያው አስገቡልኝ። ከዛ 900 ድርሃም ሞላልኝ። ደወልኩለትና ፓስፖርቴ ና ፓስፖርትን ተቀበልልኝ ስለው ራስህ ሂድና ተቀበላለኝ። እኔ ቋንቋ አልችልም እባክህና ተቀበልልኝ ሀገሬ እንኳን ልግባ እባክህ አልኩት። ከዛ ምንም ከኔ እናንተ ምንም የምናወራው ነገር የለም ካሁን በኋላ ላይ። ከዛ ብር ላሰባሰበችልኝ ልጅ ደወልኩላትና እኔ ቋንቋ አልችልም ቢሮ ሄጄ ማነው ፓስፖርት የሚቀበልልኝ? እኔ ቋንቋ ስለማልችል ማነው ቢሮ ሄጄ ፓስፖርት የሚቀበልልኝ ስለው okay በቃ ችግር የለውም okay በቃ ሲመቸኝ ችግር የለውም መጥቼ ፓስፖርትን ተቀብዬ ልክ ትኬትን ቆርጬ እሸኝሃለሁ አለኝ። ከዛን እሺ አልኩት። ያለታ ማታ ከዛ አመመኝ። ከዛ ምግብ እንደዚህ ያዛ ቤት ብላ ሲሉኝ አልበላም አልኩኝና ሌሊት 7 ሰዓት አካባቢ ነው። ከዛ ቆይ እስቲ ውሃ ልግዛ አልኩኝና ተነሳሁኝ። ከዛ ልጆችም እንካ ወተት ግዛልን አሉና 10 ድርሃም ሰጡኝና ሱፐር ማርኬት ሄድኩኝ። ከሱፐር ማርኬት ስወጣ የሆነ ነጭ መኪና ክላክስ እያደረገብኝ መጣ። በጣም እየሮጠብኝ ሲመጣ ደነገጥኩኝና ወተቱን ጣልኩትና አስፋልት ላይ ወደቅኩኝ። ራሴን አላቅም። ከዛ በኋላ አስፋልት ላይ ወደቅኩኝ። የነቃሁት እቤት ውስጥ ነው የነቃሁት። ስነቃ ልብሴ ምናምን ተቀዳዷል። ከዛ ነቃሁኝ፣ ማውራት አቃተኝ። ብል ብል ማውራት አቃተኝ። ብለው ብለው ማውራት አቃተኝ። ከዛ ምን ልሁን? ወይኔ በሰው ሀገር መሞቴ ነው አይደል አልኩኝና ለአባቴ ደውሉልኝ አልኩኝ። ከዛ ለሱ እህት እዚህ ላለችው ለሱ እህት ሲደወልላት አታነሳም። ለጓደኛዬ ደውዬ ከዛ እንዲደውልላት አድርጌ ከቤተሰቤ ጋር ቤተሰቦቼ ሲያዩኝ ከዛ ቤተሰቦቼ እንደዛ ሆኜ በቪዲዮ ልጆች ሲያሳዩኝ እናቴ ኡ አለች፣ አባቴ ኡ አለ። ከዛ በኋላ ደወሉለት፣ ለደላላው ሲደውሉለት ተኝቻለሁ፣ አሁን በዚህ ሰዓት መምጣት አልችልም፣ በዚህ ሰዓት መምጣት አልችልም፣ ተኝቻለሁ፣ ነገ መጥቼ ፓስፖርቱን እቀበልለታለሁ፣ ሸኘዋለሁ አለ። ከዛ በኋላ እሺ አልኩኝ። ከዛ ዝናሽ የምትባሏ ብር የሰበሰበችልኝ ልጆች ድምፅ ላኩላት ብዬ ማለት ከዛ ድምፅ ስልኩላት እንዴ አንተ ትላንትና ብር ሰብስቤ ልክ ዛሬ አፍክ የተያዘው እየቀለድክ ነው እንዴ አለች። እየቀለድክ ነው እንዴ ምናምን ብላ ጓደኞቿን ላከችልኝና በ driver መጡ። ጓደኞቿ መጡና ሲያዩኝ እውነትም እንደዛው ነኝ። ቢሮ ወሰዱኝ። እስከዚህ ድረስ እሱ አልመጣም ነበር። ከዛ ቢሮ ወሰዱኝ። የዝናሽ ጓደኞች ፓስፖርቴን ተቀበሉልኝ። ፓስፖርቴን ተቀበሉልኝና ደወሉ። ከዛ ባለቢሮዎቹ ምን አሉ? ከሰው እኛ ልጁ ስለጠፋ ከሰነዋል፣ ክስ አለበት፣ መሄድ አይችልም ወደ ኢትዮጵያ፣ ክስ ስላለበት መግባት አይችልም። ኢሚግሬሽን አጅማን ኢሚግሬሽን ሂዱና ክሱን complain ስላለበት ክሱን አንሱና ሸኙት አሉ። ቢሮዎቹ ፓስፖርት የሰጡኝ። ሰው ከኔ ጋር ሄዶ ከዛ ፓስፖርት ኢሚግሬሽን ስንሄድ እንደ አጋጣሚ ሰዓት አልደረስንም ነበር፣ ነገ ተመለሰው አሉ። ወደ ቤት መጣሁኝና መጣ ቤት ኢጃዛ ቤት መጣ። ኢጃዛ ቤት መጣና የሆነ ምግብ ይዞልኝ መጣ። ምግብ ይዞልኝ መጣና በቃ ችግር የለውም ፓስፖርትን ከተቀበልክ ወረቀቱን የክሱ ወረቀት እኔ አስነሳልሃለሁ፣ የትኬት ብርም ስለሞላልህ እኔ አስነሳልሃለሁ።
በረከት ሀቡ አንዴ ውሃ ይጠጣ እንዳያመው ማለት ነው።
አለኝና
ውሃ ጠጣ አንዴ please፣ ይቅርታ፣ ውሃ ጠጣ አንዴ።
በጣም ያሳዝናል።
ከዛን ሀቡ ይሰማላ?
አዎ ይሰማል። በደንብ እየሰማሁህ ነው። አይዞህ።
ከዛ በኋላ መጣና ኢሚግሬሽን የክስ ነበረብኝ፣ complain ኑን ሊያስነሳልኝ ሄድን። ከዛ በኋላ ቢሮ ስንሄድ ምን አሉ ኢሚግሬሽኖቹ? ምን አሉ? መታመሜን አይተው ፊት ለፊት ኢሚግሬሽን ፊት ለፊት typing center አለ። እዛ ግባና ወረቀቱን እዛ ከና እዛ አጽፈክ ዘናና ማተብ መታለህ አለ። ከዛ በኋላ መሄድ ይችላል አሉት። ከዛ መሄድ ይችላል ሲሉት አይ በቃ ይሄ ምንም አያስፈልግም፣ ሲጀመር ትኬት ተቆርጥልሃለሁ፣ ክሱ ምንም ችግር የለውም፣ ኤርፖርት ያሳልፈዋል። መታመም ስለታመምክም ታመም ያለው በላቸው፣ ምንም ችግር የለውም አለኝ። ከዛ በኋላ ትኬት ቆርጦ ሰጠኝ። ኤርፖርት አደረሰኝ። ኤርፖርት ሲሄድ complain አለበት ብሎ መለሱኝ ከኤርፖርት። ከዛን ከኤርፖርት መለሱኝ። ከኤርፖርት መለሱኝና ድጋሚ እንትን ሄዱን እዛ ኢሚግሬሽን ማለት ኢሚግሬሽን ስንሄድ ከኤርፖርት መለሱት ምናምን ብለው typing center ሂድና ወረቀቱን አጽፍና ይዘክና ማተብ መታልሃለን አሉት። Typing center እንሂድ፣ እኔ ማውራት አልችልም ነበር ያልኩት እያሳየሁት ነበር። No, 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 no፣ ሌላ ቦታ ነው፣ እዚሁ አይደለም። ወረቀቱ የሚወጣው ከ72 ሰዓት በኋላ ነው የሚወጣው፣ ቤት መሄድ አለብህ እያለ እዞኝ ይሄዳል። በማግስቱ እንመጣለን። Typing center ሂድና ወረቀቱን አውጣለትና እዛ ከሆነ ይሉታል የኢሚግሬሽኑ ሰዎች ማለት። Typing center እዞኝ አይሄድም፣ ወደ ቤት ነው እዞኝ የሚሄደው። ለሳምንት ያክል እንደዛ ስመላለስ ከዛ መጀመሪያ ኤርፖርት ሄድኩ ቀን አባቴ አዲስ አበባ ሂድ ተቀበለው ብሎት ደውሎለት ነበር ለአባቴ። አባቴ አዲስ አበባ የተንገላተተ ነው። ሳምንት ሙሉ ሂድና typing center ወረቀቱን ዘክለትና እና አስገባው ልጁን ይሉታል። Typing center አይወስደኝም፣ ወደ ቤት ይወስደኛል። እዚህ ጋር እኔ ማውራት አልችልም፣ አንደበቴ ተይዟል። ምን ላድርግ? ዛሬ ነው ያወራሁት። ከዛን እንደገና በቃ ጭራሽ ተስፋ ቆረጥኩኝ። ለአባቴ ደውልለትና አባቴ ይግባ፣ እኔ ፈጣሪ ያስገባኝ ቀን እገባለሁ በጽሁፍ ስለው no, no, no፣ ነገ ተነገ ወዲያ ያልቅልሃል፣ እኔ ጨርስልሃለሁ ይለኛል። ኢሚግሬሽን እንሄዳለን፣ typing center ሂድ ይሉታል። እሱ typing center አይወስደኝም፣ ወደ ቤት ይመልሰኛል። አሁንም ድጋሚ ከዛ በኋላ ወደ ቤት መጣሁኝና አሁንም ከዛ እጄ ላይ 10 ብር ነው 20 ብር ነው ምናምን ነበርኩኝ። መድኃኒት ለመጥጣት ወሰንኩኝ። አሁንም ድጋሚ በቃ እስከሞትኩኝ ሬሳዬን ያስገባል አይደል አልኩኝና መድኃኒት አሁን ብጠጣ ወይ እንዳያኔ ሞቼ አልሞትም፣ ለራሴም ስቃይ አተርፋለሁ፣ ለቤተሰብም ስቃይ አተርፋለሁ፣ ነፍሴም ከኔ እሺ ብላ አትወጣልኝም አልኩኝና ቁጭ አልኩኝ። ከዛ ማታ ቤቲ የምትባል ጓደኛዬ ነበረች እና ከዛ የሆነ እንደዚህ አንደበቴ ታሰረ ምናምን ብዬ ቪዲዮ ሰርቼ ፖስቼ ነበር። ቪዲዮ ሰርቼ አንደበቴ ታሰረ መናገር አልቻልኩም ብዬ ጽፌ ቪዲዮ ሰርቼ ስ post ቤቲ የምትባል ጓደኛዬ አይታ ቤካ ምን ሆነክ ነው ምን ሆነክ ነው ብላ ጨወች ደወለችልኝ። Direct ስትደውልልኝ ማውራት አትችልም፣ live ካልገባህ እኔ ሞቼ እገኛለሁ አለች። እኔ መግባት አልፈልግም ተይኝ ስላት live ካልገባህ አለች። አረ ቤታዬ ተይኝ በእናትሽ እኔ ደህና ነኝ ተሽሎኛል፣ አሁን ልገባ ነው ወረቀቱም እያለቀልኝ ነው ስላት no, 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 no፣ መግባት አለብህ፣ ቢያንስ የተወሰነ ሰርተክ እንኳን ምንም ያመጣከው ነገር የለም፣ ልብስክን እንኳን አንዳንድ ነገር የሆኑካል እርዳታ ይሰብሰብልክ እርዳታ ይሰብሰብልክ ብላኝ live ላይ ይዛኝ ገባች። ከዛ ስትቀውጠው ሙኒት ሀያት ሁሉም ተሰበሰቡ፣ ሁሉም መጡና ምንድነው live በጣም ሰው ተመልካች ምናምን በጣም እየገባ መጣ። እኔ እዚህ ጋር ማውራት አልችልም። የእሱ ቤተሰቦች ነበሩ፣ የቤት ውስጥ እሱ የሚያውቃቸው ሰዎች ምናምን ነበሩ። ከዛን ማን ነው እሱ ቤት ነበርኩኝ። ከዛ በኋላ ሰዎች ምናምን ነበሩ። እኔ የእሱ ቤተሰቦችም ስለነበሩ እኔ ማውራት አልፈልግም ብዬ live ን ዘግቼ ወጣሁኝ። Live ን ዘግቼ ስወጣ ድጋሚ live ገባ። አሁንም አስገቡኝ። ከዛ live ድጋሚ አስገቡኝ። እኔ ማውራት አልቻልኩም። እኔ ማውራት አልቻልኩም። በቃ ቤታዬ እኔ ምንም ነገር አልፈልግም፣ ከመሰለሽ እርጂኝ ነው ያልኳት። እውነት ከመሰለሽ እርጂኝ፣ እኔ ምንም ነገር ውስጥ መግባት አልፈልግም፣ በሰላም ይሸኘኝ ብያት እኔ ከዛን ወጣሁኝ። ሀያት ከቤታ ላይ ስልኬን ተቀብላ ይኸው ድምፅ ትልክልኛለች። እኔ ከላይ ወጥቻለሁ፣ የማውቀው ነገር የለም። ከዛ ድምፅ ትልክልኛለች። በረከት location ላክ፣ በረከት የቤት ቁጥርህን ላክ፣ በረከት እኔን ላክ፣ በረከት እንድረስልክ። እቺ አያት ማለት እንድረስልክ፣ እንርዳክ፣ በረከት እንረዳክ ነው። በረከት location ላክ፣ በረከት የት ነው ያለከው፣ በረከት ሳትሞት እንድረስልክ፣ እንድረስልክ እያሉ ወደ በጣም ብዙ ሰው ዋትሳፕ ላይ ድምፅ ስልክልኝ፣ ስልኬን ዘግቼ ጭራሽ አመመኝ። በሰዓቱ ሲያመኝ፣ ምክንያቱም እኔ አሁን እዚህ ጋር Live ላይ ከወጣሁ፣ እንትን ላይ ከወጣሁኝ አገሬ ላይ አስገባኝ ይችላል ብዬ ስላሰብኩኝ ማለት ነው። ከዛ በኋላ እንደምንም ብዬ የመጣው ሰማና ያለውን አለ። ከዛ location ለአያት ላኩላት። አያት ለሙኒት location ላከችላት። ጠዋት መጣችና ወሰደችኝ። ከዛ መጣችና ሙኒት ወሰደችኝ። ቁርስ ገዛችልኝ፣ አንዳንድ ነገር ገዛችልኝና ጠራችው። ደላላው ራሱ ደውላ መጣና ይሄ ልጅ አንተን ያመጣከው ስትለው እኔ አይደለም ያመጣሁት፣ ጓደኛዬ ነው ያመጣው፣ እኔ ነኝ ያመጣ፣ እኔ አይደለም በእኔ ነው የመጣውን ጓደኛዬ ነው ያመጣው አላት። እሺ ጓደኛ ከየት አለ? ጓደኛህን አቅርበው። ከዛ ለአባቴ ደውላ ሙኒት ራሷ እናት ሙኒት አያት የሰማች ነው። ለአባቴ ደውላችሁ እንደውም ስንት ብር ነው የላካችሁት ምናምን ሲል አባቴ ስለማያውቅ በጥሬ የከፈልኩት 300,000 ብር ነው የከፈልኩት መሬት ሸጬ። እሱ ከሄደ በኋላ ግን ወደ 60,000 ብር ከፍያለሁ ይመስለኛል አለ። ምክንያቱም አባቴ ያረጀ ሰው ነው። እንትን ያን ያህል እንትን አላስታውስም፣ ግን ብሩ ከዛ በላይ ነው። ሲላክልኝ የነበረው ብር ከዛ በላይ ነው። ከዛን ይሄንን ብር አንተ ነው የወሰድከው ብላ ሙኒት ስጠይቀው ልጁን እኔ አይደለሁም ጓደኛዬ ነው፣ እኔ ይሄንን ማውቀው ነገር የለም ብሎ ካደ። ከዛ በኋላ በረከት እውነት ነው ስትለኝ እኔ ምንም ማለት ስለማልችል እሱ ምንም ያደረገኝ ነገር የለም አልኩኝ። ከዛ በኋላ እኔ እሱን አቀርበዋለሁ፣ የአባትየውም አቅም ይመለስለታል አለ። ልጁ ስጡኝና እዤው ልሂድ፣ በቃ ችግር የለውም፣ እኔ ወረቀቱን ጨርስለታለሁ፣ የምትረዱትን እርዱት አለ። ሙኒት እኔ አሳልፌ ልጁን አንሰጥህም፣ እኔ ልጁን አሳልፈን ካሁን በኋላ አንሰጥህም አሉኝ። ከዛ live ገባውኝና እሱም ገባ አያት ቤት አወሩ፣ ሁሉንም ነገር አወሩ። የተቀረጸም ነበር፣ አመነ። ሁሉንም ነገር እንዳመጣኝም ብሩም እንደተከፈለ ሁሉንም ነገር አመነና ሰው አፈላልገው ኪያ የሚባል አልቃስሚያ ቻርጃ ኪያ የሚባል ቤት ሄድኩኝ። ከዛ እሱ ቤት ሄድኩኝና አደርኩኝ። እግዚአብሔር ይስጠው ሰውነቴን አጥቦ ሻወር አስገብቶኝ ምግብ ሰጥቶኝ ልብስ ቀይሮልኝ ንጹህ አንሶላ ሰጥቶኝ አስተኝቶኝ ምግብ ሰጥቶኝ ወደ ራሴ ተመልሼ በማግስቱ ሙኒት መታ ኢሚግሬሽን ስንሄድ ሀቢባ በ5 ደቂቃ እሱ በሳምንት ያላወጣልኝን ወረቀት በ5 ደቂቃ አወጣችልኝ። 400 ድርሃም ከፍላ ማለት ወረቀቱን የ copy link ኡን አስነሳችልኝ። ከዛ ያን ተመለስን። ምሳ ገዛችልኝና እዛው መለሰችኝ። ከዛ እዛው መለሰችልኝና ማታ ማታ ሳራ ቤት፣ ከዛ ሀቢባ ቤት ወይ ሳራ ቤት ብር ይሰብሰብለት ባዶ እጁን እንዳይገባ፣ አንተም የራሱን አቅ መልስለት ተባባልና እሺ አመነ። እሺ አለና ከዛ እንትና ቤት ሳራ ቤት ሰበሰቡልኝ። እግዚአብሔር ይመስገን ባዶ እጄን አልገባውም። ልብስ ገዙልኝ፣ ሻንጣ ገዙልኝ፣ ልብሴን ቀየሩልኝ። ከዛ ለመታከሚያ ለጸበል ስትሄድ ምናምን ብለው አንዳንድ ነገር አደረጉልኝና ትኬት ቆርጠውልኝ መጣውኝ። አባቴን አገኘሁት። ገባውና ገብቻለሁ ብዬ ጻፍኩላቸው። እነ ሙኒት ሁሉም እናትም እንረዳካለን፣ የአባትህ አቅም ይመለሳል፣ አታስብ፣ እንረዳሃለን፣ ሁሉንም ምንም ነገር ከጎንክ ነን አሉኝ። ከዛ እሺ ያልኩኝና እዚህ ከመጣ በኋላ ሲያመኝ ነበረ፣ በጣም ሲያመኝ ነበር። ከዛ ከኢትዮጵያ ከገባው ከ3 ቀን በኋላ ደወለ ደላላው፣ ለአባቴ ደወለና ምን አለው? በረከት ገባ ወይ አለው። አዎ ገብቷል። ስንት ብር ተሰበሰበለት? እርዳታ ስንት ብር ተሰበሰበለት ሳራ ቤት ሲለው እኔ አላቅም፣ እኔ ማውቀው ልጄ በሰላም መግባቱን ብቻ ነው አለ አባቴ። ከዛ በቃ ችግር የለውም እኔም እረዳዋለሁ፣ ችግር የለውም እኔም እረዳዋለሁ፣ እንዳታስቡ፣ ምንም ነገር እንዳትጨናነቁ፣ እኔም እረዳዋለሁ ምናምን አለ። ከዛ በኋላ ከትላንት ወዲያ ማታ አባቴ ደወለለት። አባቴ ደወለለትና ለምን ዝም አልክ? ልጁስ እኔ ጤነኛ ልጅ ልኬልክ በሽተኛ ልጅ ልከህልኝ፣ ጎረቤት ነን፣ ቤተሰብ ነን፣ እንዴት ነው እንደዚህ አይነት ነገርስ የሚፈጠረው ምናምን ሲለው ምን እንዳደርግልህ ፈልገህ ነው? ልጅን አስገባውልህ አይደል እንዴ? ምን እንዳደርግልህ ፈልገህ ነው? ልጅህን አስገባውልህ፣ ምን እንዳደርግልህ፣ ምን እንድረዳህ ፈልገህ ነው? ምን ለማለት ፈልገህ ነው? ምናምን ብሎ አባቴ እንደዛ አለው። ከዛ በኋላ እሺ በቃ እኔ ምንም አልፈልግም ብሎ አባቴ ዘጋበት። ስልኩን ተቀብዬ ዘጋውበት እኔ። ከዛ በኋላ ለሙኒ ለአያት እንደዚህ እንደዚህ እያለ ነው ብዬ ጻፍኩላት። ግን ቆይ አንዴ በመሀል ያስቀረሁት ነገር ማለት ያኔ ኪያ ቤት እያለው ሙኒት ወስዳኝ ኪያ ቤት አድርጋኝ ማለት ማታ ላይ ምን አለኝ? ማታ ደወለልኝና ምን አለኝ? Record አለ አቡ አሰማሻለሁ። ምን አለኝ? ማታ ደወለና በረከት እኔ አለኝ ከአንተ ጋር ብዙ ተቸግሬ ያለው፣ ከአንተ ጋር ብዙ ተቸግሬ ያለው፣ አሁን ቢይዙኝ ፖሊስ ቢይዘኝ በአንተ ምክንያት ኢትዮጵያ ብመለስ አይጸጽትክም እንዴ? ኢትዮጵያ ብገባ እኔ ብንከራተት ለአንተ ጥሩ ነው እንዴ? እና እኔ ልውሰድክና ወረቀቱን ላስጨርስልና ልሸኝክ ሲለኝ እኔ ድምፁን record ያደረግኩለት ቪዲዮዎች አሉ። Record ያደረግኩትና ለሙኒት ላኩላት ድምፁ ማለት ለሙኒት ስልክላት ሙኒት ተናደደች። እንዴት እንደዚህ ያደርጋል ምናምን ብላ ከዛ በኋላ ጠዋት እንደዚህ በለው አለችኝ። ከዛ አንተ እንደፈለክ እኛ እንረዳሃለን፣ አንተ እንደፈለክ አለችኝ። ከዛ በኋላ ምን አልኩኝ? እኔ አሁን ድጋሚ ውጭ ከገባው ኢትዮጵያም እየገባው አይደለም፣ እዚህ ጋር እየታመምኩ ነው። ከዛ በኋላ ምን አልኩት? ችግር የለውም ና አልኩት። ና አልኩትና ለሙኒትም ነገርኳት። እሺ አለችኝ። እኔ መኪና ውስጥ ስገባ እሷ በመኪና ደረሰች። ልጁ እኔን ነው የምትወስደው ምናምን ስትለው ላስጨርስለት ነው ምናምን አላት። ከዛ በኋላ no no no፣ እኔ ማስጨርስለት አንተ የብሩን ጉዳይ ብቻ ጨርስለት ብላ ሙኒት ተናደደችና እዛኝ ሄዳ ወረቀቱን አስጨረሰችልኝ። የኢትዮጵያ ሕዝብ እግዚአብሔር ይስጣችሁ፣ ሳራ እግዚአብሔር ይስጣችሁ፣ ሳራ ላበሻ እግዚአብሔር ይስጣት። ከዛ ሳራ ሆቴል አንድ ትኬት አስቆረጠችልኝ። ወረቀቱን ተገና አድርጌ እኔ ለሀገሬ በቃውኝ። ከዛ even ደግሞ እዚህ ከገባው በኋላ እኔ እንደው ሁሉንም ነገር ለመተው ነው ያሰብኩት። ምክንያቱም የሆነ እኔ በሰዓቱ ፈልጌ ነበር ያደረግኩት፣ ይሆናል ብዬ ነበር ያደረግኩት። ከእሱ ጋርም ንትርክ አልፈልግም፣ የሆነው ሆኗል ብዬ እኔ ምንም ነገር አልፈለግኩም ነበር። ግን ከትላንት ወዲያ ደውሎ አባቴ ምን ላድርግክ፣ ምን ላድርግልህ፣ ምንድነው ከአሁን በኋላ ምን እንዳደርግልህ ነው የምትፈልገው? የእሱ ቤት እዚህ ጋር ነው ቤቱ፣ የእሱ ቤት እዚህ ጋር ነው። እነሱ ናቸው የወሰዱኝ። እዚህ ጋር ታምሜ ስገባ እጄ እንደዚህ ነበር፣ አቡ እጄ ታስሮ ነበር። እንደዚህ ነበር የመጣሁት። ማውራት አልችልም ነበር። ህዝብ ተገልብጦ ነው የጠበቀኝ ሬሳ እንደሚመጣ ነገር። የእሱ ቤተሰብ አንድ ሰው መጥቶ እንኳን ለሀገርህ አበቃ ካላለኝ እሱም አልጠየቀኝም። Even ደውሎ ለምንድን ነው እሱ አባቴ ምንድን እንዳረግልህ ነው የምፈልገው? ምንም ያደረገልኝ ነገር የለም። እስካሁንም ሲረዳኝ የነበረው ከፈጣሪ በታች አባቴ ነው። ከዛ በታች ደግሞ የኢትዮጵያ ሕዝብ ዱባይ የሆኑ ያሉ ወገኖቼ ረድተውኝ ለሀገሬ በቃውኝ። ከዛ እንደ አጋጣሚ ትላንትና ማታ በጣም አመመኝ አመመኝ፣ አይኔ ሁሉ ተገልብጦ ነበር። በጣም አመመኝና እንቹ ሲያመኝ አደረ ማታ ማለት። ዛሬ ገብርኤል ያመቱ ነው። ከዛ ዛሬ ገብርኤል ያመቱ ነበረ። ከዛ ጠዋት በጽሁፍ ቤተክርስቲያን መሄድ እፈልጋለሁ ብዬ ነገርኳቸው። እህቴ ታነባለች። አባቴ በባጃጅ ኮንትራት ባጃጅ ይዞኝ ገብርኤል ይዞኝ ሄደ። ገብርኤል ቤተክርስቲያን እዚህ ማለት። ከዛ ገብርኤል ተጠመኩኝና ጸበል ጠጣሁኝና እቤት መጣሁኝ። ከዛ እቤት መጣሁኝና ራሴን ትንሽ አመመኝ። ከዛ በኋላ አባቴ የሆነ ነገር ሲጠይቀኝ ቃል መለስኩለት፣ አወራሁኝ። በ20 ምናምን ቀኔ ዛሬ አወራሁኝ። ከዛም ቤተሰቤ በደስታ አለቀሰ። ዛሬ ማለት ይኸው አሁን ብታይ ቤተሰቤ እንዴት እየሆነ እንደሆነ። ምግብ አልበላም ነበር፣ አላወራም ነበር። ከዛን ገብርኤል አንደበቴን ዛሬ ፈታልኝ እና እኔ አሁን የምፈልገው ነገር ሀቡ እኔ ለሀገሬም በቅቻለሁ። እኔ ከእሱ ጋርም ምንም የተለየ ነገር ንትርክ ውስጥ መግባትም አልፈልግም። እሱም ይጠራና ሲጀመር እዚህ ጋር እንዳለ አውቃለሁ፣ እየሰማክ እንደሆነም አውቃለሁ። እኔ እሱ በተለየ መንገድ ይቀጣልኝም አልልም። ምክንያቱም የሰው ልጅ ሰው አይቀጣውም፣ ፈጣሪ ይቅጣው፣ ህሊናው ይቅጣው፣ ህሊናው ይቅጣው። እኔ ከእሱ ጋር ምንም አልፈልግም። ግን የአባቴ ሀቅ እኔ በላው ለእኔ ስላክ የነበረው ለእኔ ነው ይሁን። ግን እሱ እዚህ ጋር ሰብአዊነት ዞት እንኳን ምንም ያደረገልኝ ነገርም ስለሌለ እዚህ ጋር አባቴ ሌላ እህት ወንድሞች አሉኝ። የእነሱን ጉሮሮ አጉሎ ነው እንትን የሰጠኝ የሸኘኝ ማለት ነው። ስለዚህ የአባቴ ሀቅ ተደምሮለት ባለው ነገር እንትን እንዲባል የእሱም ሀቅ ከውስጡ ይደመርና የኔም ሀቅ ይታሰብልኝ። ቤተሰቦች ደሃ ናቸው፣ ብር ያስፈልጋቸዋል። እና እሱም ይምጣና እነ ሳራም እነ ሙኒትም ሲረዱኝ ስለነበሩ ሁሉም ይሰብሰቡና ይሄንን ይመስላል አቡ የኔ ጉዳይ።
እሺ ስሙ የቲክቶክ ስሙ ማን ነው? Share አድርግለት ደላላውን ይምጣና የተናገርከው ነገር ሁሉ እውነት እንደሆነ እሱም ደግሞ ከእሱም side ያለውን ይናገር። ከዛው ደግሞ ወደሚቀጥለው ጉዳይ እንሄዳለን። አባትህም ካሉ ይምጡና እዚህ ጋር እሳቸውም ይንገሩን ስንት ብር እንደላኩ፣ ከዛ እንደምረውና የሚደርስበትን እንጠይቀዋለን። ግን እዚህ እያለህ ኢማራት ከመውጣትህ በፊት ለምን በህግ እሱን ለማስያዝ አልሞከርክም? አንደበት ተዘግቶ ነበር።
እሺ share አድርጊለት ሀያት፣ የምታውቂው ከሆነ share ሊያደርግለት ይመስለኛል እሱ የሚወጣው።
እሺ ሀቡዬ share አደርግለታለሁ።
ከዛን ኢጃዛ ቤት ብር ነበረብኝ፣ 500 ድርሃም እጄ ላይ ነበረች። 200 ድርሃም ኢጃዛ ከፈልኩኝ። 300 ድርሃሟን ይዤ ድጋሜ ስራ እየፈለግኩኝ 15 ቀን ተቀመጥኩኝ። 15 ቀን ተቀመጥኩኝና ስራ አጣሁኝ። ስራ አጣሁኝና ከዛን ከአባቴ ጋር ተማከርኩኝ። አባቴ ምን አለኝ? ሁሉም ነገር ይቅርብኝ፣ አሁን አመት ሊሆነኝ ነው አስቢ። ሁሉም ነገር ይቅርብኝ፣